በዓለም ላይ ትላልቅ ተቋማት የ trend analysis ሰርተዋል። የሰሩት trend analysis political፣ socio economy፣ technological trend ኦችን አይተዋል። በዛሬና በ30 ዓመት መካከል ዓለም ላይ ያለው ጉዞ ምን ሊመስል እንደሚችል የሚያመላክቱ trend analysis ኦች ሰርተዋል። በ2050 የዓለም ሕዝብ ወደ 10 ቢሊየን ይጠጋል ይባላል። Demography ው population ወደ 10 ቢሊየን ይጠጋል። ይሄ የዓለም አቅም መሸከም የሚችለው የመጨረሻው ጫፍ ነው። ይሄንም መሸከም የሚችለው በርካታ ስራዎች በተገቢው መንገድ ከተሰሩ ብቻ ነው። አለበለዚያ immediate ፈተና ተብሎ እየመጣ ያለው ምግብ ነው። Population በጣም እያደገ ሲሄድ ምግብ ችግር ይሆናል። መሬት የመስጠት አቅሟ እየቀነሰ ይሄዳል። ጤና ችግር ይሆናል። በተለይ pandemic ይሰፋና ሰዎችን ጅምላ ጨራሽ በሽታዎች ይሰፋሉ። የ energy demand በጣም ያድጋል። ሁሉ ነገር energy እየፈለገ ስለሆነ እነዚህን ጉዳዮች ካልፈታን ልጆቻችን በሰላማዊ መንገድ ሊኖሩ የሚችሉበት አውድ አሁን ባሉ ግዛቶች፣ አሁን ባለው ጂኦግራፊ ላይቀጥል ይችላል። ብዙ ሀገራት ሊፈራርሱ ይችላሉ የሚሉ ስጋቶች አሉ። ከነዚህ ውስጥ አንኳር አንኳሩ ብቻ ለማንሳት አንደኛው artificial intelligence ነው። Artificial intelligence እኛ እያላገጥን እያሾፍን ልንወጣው የማንችለው አደጋ ሆኖ እየመጣ ነው። Artificial intelligence በ robotics ቴክኖሎጂ በመታገዝ አሁን aspire እየተደረገ ያለው አንድ ሰው ጤነኛ ሆኖ ከአንገቱ በታች ቢሞት አንድ ከአንገቱ በታች ጤና ችግር ያለበት ሰው በጥቂት ደቂቃ surgery አንገቱ ተቆርጦ በሞተ ሰው አንገት ላይ ተገጥሞ ሰው ሆኖ ይቀጥላል የሚሉ አይነት ለማመን የሚያስቸግሩ ጉዳዮች እየታሰቡ ነው ያሉት። እግር የሌለው ሰው እግር ያለው ሰው ሲሞት አንገት ተቆርጦ ተቀይሮለት ማለት ነው። አስቡት፣ ሰው ሲቆረጥ ምን ሊፈጠር ነው የሚችል አስቡት። ይሆናል አይሆንም፣ ሲደርስ እናየዋለን። በጣም ብዙ ነገሮች የሚነካ ነገር እየሆነ ነው። እንደ ባለፈው ችላ የምንለው ሳይሆን ችላ ካልነው ልጆቻችን ዋጋ የሚከፍሉበት ጉዳይ እየሆነ ነው። ሁለተኛው connectivity፣ ሁሉ ነገር connect እያደረገ ነው። አሁን እኛ ፓስፖርት እንላለን፣ ከተወሰነ ጊዜ በኋላ አያስፈልግም። መታወቂያ እንላለን፣ አያስፈልግም። የትም ሀገር ለመሄድ ሰው ቤት ተቀምጦ ቪዛውን ቤት አግኝቶ የፈለገበት ሀገር ሲሄድ የአይኑን አሻራ ብቻ አይቶ አብይ ይለዋል system ኡ። ምንም ፓስፖርት አያስፈልግም። እያንዳንዱ ሰው መለየት የሚያስችል connectivity የተፈጠረ ነው። ታስታውሳላችሁ፣ የዛሬ 15 20 35 ዓመት ከዚህ አጋሮ 100 ብር ለመላክ እኔ ብፈልግ መጀመሪያ ባንክ ቤት ሄዳለሁ፣ መታወቂያ አሳያለሁ፣ የባንክ ደብተር አሳያለሁ። ከዛ በኋላ 100 ብር ይተላለፍላለሁ፣ receipt ወስዳለሁ። ቤት ከገባሁ በኋላ ኦፕሬተር ጋር ደውላለሁ፣ ስልክ የለም። 8 ሰዓት ስለምደውል አገናኘኝ እላለሁ። 8 ሰዓት ደውዬ በባንክ ብር ልኬያለሁ እላለሁ። በማግስቱ ሰውየው ይሄዳል ባንክ ቤት፣ መታወቂያ ያሳያል። አይ አሁን ፋክሱ ስላልመጣ ከሰዓት ና ይባላል። 100 ብር ነው። ዛሬስ ለልጆቼ ይህን ታሪክ ባወራቸው እንዴ ትቀልዳለህ እንዴ በሞባይል ምን ታስተላልፍ እንዴ ምን አደከመ ይላሉ። አይገባቸውም። ብዙ ነገር connectivity እያደገ ነው። ይሄ በአንድ በኩል ስራ ያቀላል፣ life easy ያደርጋል፣ ቢዝነስ ያቀላል። በሌላ በኩል ግን ሁሉ ነገራችን system ውስጥ ከገባ አንድ ቀን power ቢጠፋ፣ አንድ ቀን የሆነ ሰው ቢቆርጥብን ምንድን ነው የምንሆነው? በር የሚከፈተው በአይን አሻራ፣ መኪና የሚከፈተው በድምፅ በአይን አሻራ፣ መኪና የሚነሳው ሰውየውን አውቆት በአሻራ። መኪና ዝግት፣ ቤት ዝግት፣ ሁሉ ዝግ፣ ቢሮ ዝግት ቢል ምን እንሆናለን? Connectivity ከምናስበው speed ላይ እየፈጠነ እየመጣ ነው ያለው። ይሄን የማያስብ elite፣ ይሄን የማያስብ ምሁር፣ ይሄን የማያስብ ፖለቲከኛ ዝም ብሎ እንትና ወረዳ እንትና ወረዳ እያለ ሲባላ ቢኖር ልጆቻችን አደጋ ውስጥ ይወድቃሉ። መጨነቅ የሚገባን ብዙ ጉዳዮች አሉ። ባልባሌ ጉዳይ ጊዜ ከምናባክን። ሶስተኛው bioengineering ነው። Bioengineering ከዚህ ቀደም ስናወራው ስንሰማው እንደ ዋዛ ነበር የምናስበው። አሁን DNA manipulation የተጀመረ ነው። የሰው ዲኤንኤ፣ የሰውን የ DNA sequence manipulate ማድረግ የሚያስችሉ፣ corrupt ማድረግ የሚያስችሉ አቅሞች የተፈጠሩ ነው። ከዚያ በላይ የሚያስፈራው ግን cloning የሚባለው ነው። ለምሳሌ የተከበረው አፈ ጉባኤን 10 አፈ ጉባኤ አድርጎ መፍጠር፣ ድምጻቸው፣ መልካቸው፣ ንግግራቸው፣ አንደኛው አፈ ጉባኤ ራሻ፣ አንደኛው አሜሪካ፣ አንደኛው ቻይና፣ አንደኛው ደቡብ አፍሪካ፣ አንደኛው አርባ ምንጭ፣ የትኛው ትክክለኛ እንደሆነ ለየት አይቻልም። አትሳቁ። አደገኛ ነገር ነው እየመጣ ያለው። አሁን እንስቃለን፣ ልጆቻችን ዋጋ ይከፍላሉ። ዓለም እየሄደ ያለበትና እኛን busy እያደረገ ያለበት መንገድ የተለያየ ነው። እኛ አርሰን ለማንጨርሰው መሬት ነው የምንጨቃጨቀው። ዓለም እየሄደ ያለው ማርስ ላይ እንዴት ማልማት እችላለሁ? Space technology በራሻ ዩክሬን ጦርነት አይታችሁ ከሆነ የራሻ የዩክሬን network telecom እንዳለ down ሲሆን በሳተላይት communication ነው በአንድ ጊዜ እንዲቀጥል የተደረገው። እንደ ከዚህ ቀደሙ luxury አይደለም። Space technology ለአንድ ሀገር existence በጣም important ነገር። ምንድን ነው እያደረግን ያለ ነው? እንደ መንግስት ምሁራኖቻችን ምን እያሰቡ ነው? ወጣቶች ምን እያሰቡ ነው? ዲያስፖራው ምን እያሰበ ነው? ዝም ብለን ብንሿኮት ልጆቻችን ጣጣ ውስጥ ይወድቃሉ። Foundation መጣል አለብን። ሮቦቲክስ ፈጠን ፈጠን ነው ለጊዜ ብዬ ነው። ሮቦቲክስ እኛ ሀገር የሆኑ ወጣቶች ሶፊያ በምትባለው ሮቦት ጥሩ የሚባል ሙከራ አድርገው ነበር፣ ተሳትፈዋል። ብዙ ሙከራ ማድረግ የሚችሉ ሰዎች እንዳሉ ይታያል። በቂ ድጋፍ ስለማይደረግ ግን እውቀታቸውን ይሸጣሉ። ሮቦቲክስ ዛሬ ቀላል ነው፣ ግን ነገ ከባድ ነው። እናት ሀገር ኢትዮጵያ ያሉት ወንድሜ ሮቦቲክስ ካደገ የለችም። ውጊያው በሰው አይደለም። አንድ ሀገር በሮቦት ወታደሮቹን ልኮ እኛ ከማሽን ጋር እየተዋጋ ሊጨርሰን ይችላል። የሚዋጉ ሮቦቶች ተፈጠሩ ነው። ምንም clue ከሌለን ሮቦቶችን እንዴት መግታት እንዳለብን፣ እንዴት denial of service ማረጋገጥ እንዳለብን idea ው ከሌለን ልጆቻችን ችግር ውስጥ ይገባሉ። ነገር እየተገለባበጠ ነው ያለው። እኛ በተኛንበት መንገድ አይደለም እየሄደ ያለው። Smart manufacturing ኢንዱስትሪ ይደግመናል። እኛ smart manufacturing በአንድ ሰዓት 1 ሚሊዮን ኮት የሚያመርት ከሆነ በእኛ በለመድነው መንገድ 1000 ብናመርት ገበያ ላይ እኩል ልንወዳደር አንችልም። አሁን ያለው manufacturing smart ካልሆነ በቀር በርካታ ከሚያመርቱ ተቋማት ጋር ሊወዳደር አይችልም። Quantum computing፣ cyber security በጣም ብዙ ነገር የተቀየረ ነው ያለው። ፍጥነቱ ደግሞ የሚያስፈራ ነው። ብዙ እኮ አይደለም፣ 2050 ማለት 30 ዓመት ብዙዎቻችሁ የምትኖሩበት እድሜ ነው። በህይወት እያለን የሚታይ ነገር ማለት ነው። ሌላው augmented reality ነው። Augmented reality ብዙ ነገር የሚያዛባ ነገር ነው። እንደ ቀልድ ሲታይ ሲታይ አሁን በተጨባጭ እየወጣ መጥቷል። ለምሳሌ ዶክተር የአንድን ሰው ልብ surgery ለመስራት ቢፈልግ በ augmented reality ቀጥታ ቀዶ ጥገና አያካሂድም። የሰውየውን ልብ simulation ሰርቶ በ augmented reality surgery ውን ሰርቶ ከጨረሰ በኋላ፣ ከተለማመደ በኋላ ነው apply የሚያደርገው። ከዚህ አንጻር ለ surgery በጣም ጠቃሚ ነገር ነው። ከዲዛይን ብናይ ኢትዮጵያ ውስጥ ያለው የዲዛይን ችግር አይታችሁ ከሆነ ይሄን የመሰለ ቤት የሰራና መሀል ላይ pole ይቆማል፣ ጠባብ ነው partition ኑ፣ አፍርስ የሚባለው በ augmented reality ቤቱን እንዳለ ነው የሚያሳየን። Size ኡን፣ ቀለሙን፣ ስፋቱን አይተን ይሄንን ስራ አይደለም የምንለው። እንዳሁኑ sketch ሳይሆን visual አቅም ያለው ማለት ነው። ለ marketing፣ ለቱሪዝም impact ብዙ ነው። እያደገ ነው ያለው። እኛ የት ነው ያለነው? አሁንም ወረዳ ምናምን ክልል እንሁን እያልን መቀጠል እንችላለን ወይ? የተከበረው ምክር ቤት እነዚህን ጉዳዮች በደንብ ማየት ካልቻለ አንድ ችግር አለ። ችግሩ ምንድን ነው? ይሄ ቴክኖሎጂ በ10 በ15 ዓመት የሰውን perception፣ የሰውን value፣ የሰውን እሳቤ ይቀይራል።
አሁን እኛ value የምናደርገው ነገር ሁሉ ዋጋ ቢስ ነው የሚሆነው። ዛሬ ፓስፖርት ዋጋ አለው፣ ያኔ ዋጋ የለውም። አሁን mobile money ተአምር ነው፣ mobile money እያልን እናወራለን። ያኔ ደግሞ ገንዘብ transaction በጣም በተለየ መንገድ፣ ለምሳሌ አሁን እንኳን እየተሞከረ ያለው አንዳንድ ሞል፣ ዘመናዊ ሞሎች ሲገባ ገና ከበር ስገባ የእያንዳንዱ ሰው የአይን አሻራ ስለሚለያይ አይኔን ወስዶ ያየኛል አብይ መሆኔን። የፈለግኩትን እቃ ሳነሳ ሰው የለም፣ አነሳለሁ። ወስጄ ሲሄድ ምን ወሰድክ የለም፣ ከአካውንቴ ገንዘቡን ይወስዳል። ንግግር የለም። አንድ ሰው ቤት ተቀምጦ መርካቶ ሳይሄድ ሽንኩርት ያዛል። ሽንኩርቱ ተጭኖለት በ UAV በሩ ላይ ይወድቃል። ገንዘቡ ከአካውንቱ ይሄዳል። እነዚህ ጉዳዮች አሁን እኛ የምንሰቃይባቸውን ነገሮች ዜሮ ስለሚያደርጉት perception ም value ም እሳቤ ይቀየራል። ለልጆቹ የማያስብ አባት፣ ለነገ የማያስብ ሰው መሆን የለብንም። ይህን ነገር አስበን ተጨንቀን ገንዘብ አስቀምጠን እንድንሰራ ካስፈለገ አንደኛ የሀገር አንድነት፣ ኢትዮጵያ የምትባል ሀገር እንደ ሀገር የመጽናት የመቀጠሏ ጉዳይ የሁላችን የጋራ አቋም መሆን አለበት። ለንግግር እንኳን compromise የምናደርገው ጉዳይ መሆን የለበትም። ከጎረቤት አገራት ጋር ያለውን ግንኙነት አሁን ባለው ድንቁርና፣ አሁን ባለው ጭቅጭቅ፣ አሁን ባለው ምናምን ትተን region ኑን በጋራ የምናድግበትና በጋራ የምንቆምበት የሰለጠነ approach እንድንከተል ከፍ ወዳለ አጀንዳ ማደግ አለብን። ከጥርጣሬና ከሽኩቻ ወጥተን፣ ከክስ ወጥተን human capital በተለይ ልጆቻችን ከታች ብዙ ነገር አውቆ እንዲመጡ ማድረግ አለብን። የሳይንስ ሙዚየም ሰርተን 2 ዓመት ሙሉ ክፍት ያደረግነው በክፍያ ብናደርግ ሰው በገንዘብ እጥረት ምክንያት መግባት እንዳይቸገር ነው። Library መገንባት አለብን። ሳይንስ ሙዚየም መገንባት አለብን። መማሪያ kit ኦች ማስፋት አለብን። ልጆቻችን እንደ ሀብታሞቹ እንኳን በተሟላ compete ባያደርጉ እንደኛ የሚደናበሩ መሆን የለባቸው። Basic እውቀት ያስፈልጋቸዋል። በነገራችን ላይ አንዳንድ ሀገራት በ artificial intelligence basic እውቀቶች ያልተፈተነ ሰው ሚኒስትር አይሆንም፣ ጀነራል አይሆንም። ለፓርላማ አባል እጩ ሲወዳደር ፈተና አለ። Basic የ artificial intelligence concept ካላወቀና ትናንሽ ኮርስ ካልወሰደ አይ አደገኛ ማለት ጀምረዋል። ለምን? እሳቤ ወደዛ እንዲያድግ ስለሚፈለግ። እናንተ ለሺህ ዓመታት የቆየ ሀገር የተረከባችሁ ታላላቅ ሰዎች ይሄን ነገር ማሰብ ዋነኛ ስራችሁ መሆን አለበት። ቴክኖሎጂ በ GDP ያችን ያለውን share እያሳደግን መሄድ አለብን። ይሄ ከሆነ የጸናች ኢትዮጵያን ማቆየት ይቻላል። ለምሳሌ energy፣ አሁን ያለው energy አይበቃም፣ nuclear fusion መጀመር አለበት ብሎ ዓለማት እየተንቀሳቀሱ ነው። ያ በጣም የራቀ ነገር ነው። እኛ ግን ዳገት አለን፣ ውሃ አለን፣ wind አለን፣ ፀሐይ አለን። እንዴት energy ላይ invest አድርገን ማበራከት አለብን። ምግብ፣ ልብስ፣ energy፣ ቴክኖሎጂ፣ መድኃኒት በጣም critical areas ናቸው። ዛሬን ከምንጠብቀው፣ ዛሬን ከምናገኘው ጉርሻ ይልቅ በእነዚህ foundation ላይ invest አድርገን ልጆቻችን ነገ እንዳይቸገሩ የምንጨነቅ responsible ወላጆች መሆን አለብን። እንደ መንግስት እንደዚህ ካላሰብን መጪው ዘመን በጣም በጣም አስጊ ነው።